ولقد يسرنا القرآن للذكر فهل من مدكر.
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما أنت علمتنا إنك أنت العليم الحكيم، ربنا زدنا علما። الحمد لله رب العالمين። ይህ የቃዒደቱ ኑራንያ ክፍል 17 ትምህርታችን ነው። በዛሬው ትምህርታችን አላህ ካለ ባለፈው ያየናቸውን ስኩኖችን በምሳሌ የምናይበት ይሆናል። እያንዳንዱን ቃላቶች ላይ ስኩኖችን እያስገባን፣ ከፊት ለፊት ሀምዛ እያስገባን በደንብ ለማየት ሞክረን ነበር። የተለያዩ ሐርፎችን እነዛን የተገበርናቸውን በአላህ ፍቃድ ወደ ተግባር ላይ በደንብ አምጥተን ነው በደንብ በምሳሌ የምናይበት ክፍላችን ነው። ኸይረን፣ ወደ ትምህርታችን ከመግባቴ በፊት ግን በባለፈው ሁለት ሐርፎችን assignment ሰጥቻችሁ ነበረ። የመጀመሪያው ዟ ነች። የመውጫውንም ተነጋግረን ነበር። ዟ፣ አቭ፣ ኢዝ፣ ኡዝ እያልን ሙራጃ የምናረጋት ነች። ሁለተኛዋ ደግሞ ዓይን ነች። አዕ፣ ኢዕ፣ ኡዕ ብለን ያው ሙራጃ እንድናረጋት ተነጋግረን ነበር። ምናልባት ዟ ቀላል ሐርፍ ነች። ነገር ግን ዓይን ትንሽ ከበድ ልትል ትችላለች። ያው ሁሌም ቶሎ የሚመጣ ነገር የለም። ቀስ በቀስ ነው የሚመጣ ሁሉም ነገር። ከእናታችን ሆድ ስንወለድ ምንም የምናውቅ አልነበርንም እና ሰዎች የሚያመጧቸው በጊዜ ሂደት ነው። ስለሆነ ኢንሻአላህ እናንተም ሙራጃ ማድረጋችሁን እንዳትዘነጉ። ሁሌም ቢሆን ሙራጃ መደረግ መቻል አለበት። ቀስ በቀስ ሙራጃ እያደረጋችኋቸው አላህ ካለ ይመጣሉ። ስለሆነ ሳትታክቱ ሳትሰለቹ በደንብ ሙራጃ እንድታደርጓቸው እጠቁማችኋለሁ። ኸይር ኢንሻአላህ ወደ ዛሬው ትምህርታችን እንገባለን። በዛሬው ትምህርታችን በአላህ ፍቃድ ስኩኖችን በተግባራዊ ምሳሌ የምናይ ይሆናል ማለት ነው። እንደ ቃዒደቱ ኑራንያ ስናነብ ሁለት አይነት አነባበብ እንዳለ ነግራችኋለሁ። ይሄ ቃዒደቱ ኑራንያ ብቻ ሳይሆን ቁርአንም ላይ ነው። ማፋገጥ የሚባል አለ። አንድ ባንድ step by step ማለትም ሂደት እያንዳንዱ ሂደት ተከትለን የምናነብበት መንገድ አለ። ወይም ማውጣጣት የሚባለው ነው። ሁለተኛው ደግሞ ምን አለ? ሸዳ ወይም ደግሞ ቀጥታ ማንበብ የሚባል አለ ማለት ነው። ስለሆነ ኢንሻአላህ እዚህ ጋር በመጀመሪያ ላይ ቀለል እንዲላችሁ ትንሽ አንድ መስመሯን እያፋገጥኩኝ እንዴት እንደሆነ አሳያችኋለሁ። ሁለተኛው መስመር ላይ ደግሞ አላህ ካለ ቀጥታ ማንበብ ፈጠን ፈጠን ብለን ማንበብ ቁርአን ላይ የሚረዳን አነባበብ ወደሱ እንቀጥላለን ማለት ነው። ኸይር ኢንሻአላህ። ስለሆነ ወደ ቃዒዳችን እናመራለን። ያው ቃላቶችን እንዴት ማንበብ እንዳለብን የሁለት አይነት መንገዶችን አንስተን ነበር። ማውጣጣት ወይም ደግሞ ማፋገጥ የሚባለውን፣ ሁለተኛው ደግሞ በቀጥታ ማንበብ የሚለውን አይተን ነበር። ኢንሻአላህ ስለሆነ አሁን በመጀመሪያው ዙር አላህ ካለ ቅድም እንደነገርኳችሁ አንድ ባንድ እያውጣጣን የምንማር ይሆናል። በሁለተኛው ደግሞ ቀጥታ ማንበብ እናያለን ማለት ነው። ኸይር ኢንሻአላህ ከመጀመሪያው እንጀምራለን። ሀምዛ ፈትሐ ኑን ስኩን አን፣ ታ ፈትሐ ተ አንተ፣ ሀምዛ ከስራ ሀ ስኩን ኢህ፣ ዳል ከስራ ዲ ኢህዲ፣ ባ ፈትሐ ዓይን ስኩን ባዕ፣ ዳል ዶመህ ዱ ባዕዱ፣ ባ ፈትሐ ጦ ስኩን በጥ፣ ሺን ፈትሐ ሸ በጥሸ፣ ሲን ፈትሐ ዓይን ስኩን ሰዕ፣ ያ ፈትሐ የ ሰዕየ፣ ካፍ ዶመህ ኑን ስኩን ኩን፣ ታ ዶመህ ቱ ኩንቱ፣ ላም ፈትሐ ሲን ስኩን ለስ፣ ታ ፈትሐ ተ ለስተ፣ ሀምዛ ፈትሐ ሚም ስኩን አም፣ ራ ከስረተይን ሪን አምሪን፣ ባ ፈትሐ ራ ስኩን በር፣ ዳል ፈትሐተይን ደን በርደን፣ ጂም ፈትሐ ሚም ስኩን ጀም፣ ዓይን ፈትሐተይን ዐን ጀምዐን፣ ሓ ፈትሐ ባ ስኩን ሐብ፣ ላም ዶመተይን ሉን ሐበሉን። ኸይር ኢንሻአላህ እዚህ ጋር ስንቀራ ያው ሁሌም ማስተዋል ያለብን ባለፈው የመጀመሪያው ማለትም part 16 ላይ ስንቀራ አንድ ባንድ ጽንሰ ሀሳቡን እየተገበርንባቸው ነበር በሐርፎቹ። መጀመሪያ ደግሞ part 15 ላይ ወደ ሶስት ከፍለናቸው ነበር። ስኩኖቹ ስንቀራ ያው ወደ ማንጠር እና የምናንጥራቸው ሐርፎች ነበሩ፣ የምናምቃቸው ነበር፣ እንዲሁም ደግሞ የምናሰክናቸው ነበሩና ስለሆነ ኢንሻአላህ እነሱን መርሳት የለብንም። ሁሌም የያዝነውን ነገር ተግባራዊ እያደረግን የምንሄድ ይሆናል ማለት ነው። ኸይር ኢንሻአላህ እንቀጥላለን። ኻ ዶማ ሲን ስኩን ኹስ፣ ራ ከስረቴን ሪን ኹስሪን፣ ኻ ፈትሐ ላም ስኩን ኸል፣ ቃፍ ፈትሐቴን ቀን ኸልቀን፣ ሲን ፈትሐ ባ ስኩን ሰብ፣ ሓ ፈትሐቴን ሐን ሰብሐን፣ ሲን ፈትሐ ባ ስኩን ሰብ፣ ቃፍ ፈትሐቴን ቀን ሰብቀን፣ ሺን ፈትሐ ሀምዛ ስኩን ሰ ሸ፣ ኑን ዶመቴን ኑን ሸእኑን፣ ሺን ፈትሐ ሀምዛ ስኩን ሸ፣ ኑን ዶመቴን ኑን ሸእኑን፣ ሷድ ዶማ ባ ስኩን ሱብ፣ ሓ ፈትሐቴን ሐን ሱብሐን፣ ዷድ ፈትሐ ባ ስኩን ضب፣ ሓ ፈትሐተይን ሐን፣ ضبحا፣ ዓይን ፈትሓ ባ ስኩን ዓብ፣ ዳል ፈትሐተይን ደን፣ ዓበደን፣ ዓይን ፈትሓ ዳል ስኩን ዓድ፣ ኑን ከስረተይን ኒን፣ ዓደኒን፣ ዓይን ፈትሓ ሺን ስኩን ዓሽ፣ ራ ከስረተይን ሪን፣ ዓሽሪን፣ ዓይን ፈትሓ ሷድ ስኩን ዓስ፣ ፋ ከስረተይን ፊን፣ ዓስፊን፣ ገይን ፈትሓ ራ ስኩን ገር፣ ቃፍ ፈትሐተይን ቀን፣ ገርቀን። ኢንሻአላህ ከዚህ በኋላ ያሉትን ደግሞ ቀጥታ ወደ ማንበብ እንሄዳለን ማለት ነው። ያው አንድ ከገባችሁ በጣም ግልጽ ነገር ነው። ያን ያህል ብዙ የሚያስቸግር ነገር የለውም። ለእናንተም ደግሞ ሙራጃ ስታደርጉ በደንብ ይገባችኋል። ትንሽ load እናንተም ጋር ሲበዛ ማለትም ደግሞ ጫና እናንተ ጋር ሲበዛ በደንብ ይበልጥ ጠንካራም ስለሚያደርጋችሁ ከዚህ በኋላ ያሉትን ቀጥታ ማንበብ እናያለን። እናንተ ግን ያው እስከ መጨረሻው ድረስ ማለትም ፈንሶብ እስከሚለው የዚህ ገጽ መጨረሻ ወይም ገጽ 14 መጨረሻ ድረስ ብታፋግጡት ማለትም ደግሞ አንድ ባንድ ብታዩት ለእናንተም ይጠቅም ይሆናል ማለት ነው። ኢንሻአላህ እኛ ግን እንዳያሰለቸንም፣ ሲቀጥል ደግሞ ሰዓታችን ለመቆጠብም፣ ሲቀጥል ደግሞ እናንተም ጋር ደግሞ በደንብ ለሙራጃ እንዲመቻችሁ አላህ ካለ አሁን ቀጥታ ወደ ማንበቡ እንሄዳለን። غلبا፣ فصل፣ قدحا፣ قضبا፣ كأسا፣ كدحا። ኸይር ኢንሻአላህ ግልጽ ይመስለኛል። አሁን ደግሞ አንድ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አዳምጠን እንመለስ። ኸይር ኢንሻአላህ ወደ ሐዲሱ እንሄዳለን።
عن سهل بن سعد رضي الله عنه أن النبي صلى الله عليه وسلم قال: في الجنة ثمانية أبواب، فيها باب يسمى الريان لا يدخله إلا الصائمون። ከሳህል ብን ሰዕድ አላህ ስራውን ይውደድለትና እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጀነት ስምንት በሮች አሏት። አረያን ተብሎ የሚጠራ በርም አላት። ጾመኛ እንጂ ማንም አይገባትም። ሐዲሱን ቡኻሪ ዘግበውታል።
አልሐምዱሊላሂ ረቢል ዓለሚን። ያው ሐዲሱን አዳምጠን ተመልሰናል። ኢንሻአላህ ትልቁም ነገር እንዳገኘንበት ተስፋ አደርጋለሁ። ኸይር ኢንሻአላህ አሁን ደግሞ ወደ ቂራአታችን እንመለሳለን። ምናልባት ትንሽ እንዳይጠፋችሁ አንድ ሁለት ቃላቶችን ድጋሚ ማፋቀጡን ላስታውሳችሁ። ላም ፈትሓ ገይን ስኩን ለግ፣ ዋው ፈትሐተይን ወን፣ ለግወን፣ ሚም ፈትሓ ሲን ስኩን ሚስ፣ ካፍ ዶመተይን ኩን፣ ሚስኩን፣ ኑን ፈትሓ ኻ ስኩን ነኽ፣ ላም ፈትሐተይን ለን፣ ነኽለን፣ ኑን ፈትሓ ሺን ስኩን ነሽ፣ ጦ ፈትሐተይን ጠን፣ ነሽጠን፣ ኑን ፈትሓ ፋ ስኩን ነፍ፣ ሲን ከስረተይን ሲን፣ ነፍሲን፣ ቃፍ ፈትሓ ኑን ፈትሓ ቃፍ ስኩን ነቅ፣ ዓይን ፈትሐተይን ዐን፣ ነቅዐን። ኸይር ኢንሻአላህ ይበቃል ማፋቀጡ። ከዚህ በኋላ ብዙም ያን ያህል የሚያስፈልግ ነገር ስላልሆነ ኢንሻአላህ ትንሽ የምሳሌውን በዛ ስለሚል ከዚህ በኋላ ያሉትን ሁለት ሁለት መስመር እየዘለልን የምናይ ይሆናል ማለት ነው። ኸይር ኢንሻአላህ። ألقت፣ أمهل፣ اقرأ፣ فارغب፣ فانصب፣ عسعس፣ أعبد፣ نعبد፣ يخرج፣ يحسب፣ حشرت፣ سطحت፣ كشطت፣ نشرت፣ يضحكون፣ يكسبون፣ يدخلون፣ ينظرون። ያው ስንቀራ ሁሌም መርሳት የሌለብን ነገር እያንዳንዱ ባህሪውን ለማስገባት እንሞክር። ሲቀጥል ደግሞ ከመጀመሪያው ጀምረን ያየናቸውን ሐርፎችን፣ መዶችን እና አሁንም ያየነውን ስኩን ደግሞ ሁሉንም መተግበራችንን አንርሳ ማለት ነው። ኸይር ኢንሻአላህ ወደ ቀጣዩ page ገጽ እሄዳለሁ። تذكرة፣ مسفرة፣ مؤصدة፣ مسغبة፣ مقربة፣ متربة፣ تضليل፣ تقويم፣ تكذيب፣ مصفوفة፣ أزواجا، أشتاتا، إطعام، أعنابا، مع العسر، ما القارعة، وإذا الموءودة، أخرجت الأرض، من أهل الكتاب، وهو الغفور الودود ذو العرش المجيد، أعطيناك الكوثر، الآن። ኸይር ኢንሻአላህ ይችን ቦታ ምናልባት ካስታወሳችኋት መዱል ፈርዒ ጋር ስናይ ባለፈው መሰረታዊ መድ ብለን ለሁለት እንከፍላለን ብለን መድን ብለን መዱል ፈርዒ እና መዱል አስሊ ባልንበት ጊዜ አንዷ እቺ ነች። ያው ይችኛዋ መዱል ፈርዒ ነች እና ይህች ኢንሻአላህ ማየት ሞክረን ነበር። ኸይር ኢንሻአላህ የዛሬውን ቃዒደቱ ኑራኒያ ትምህርታችንን በዚሁ ጨርሰናል። አካል አሁን ወደ ቀጣይ እናልፋለን። ያው ቀጣይ እንትናችን የሚሆነው በአላህ ፍቃድ ቁርአን ነው። ያው ከዚህ በፊት ቀርቶ የነበረው የቁርአን ማስታወሻ ይኖራል። ኢንሻአላህ ኸይር ወደ ቁርአን እንሄዳለን።
أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ለሰዎች መሪ ከቅን መንገድና እውነትን ከውሸት ከሚለዩም ገላጮች አንቀጾች ሲሆን ቁርአን የተወረደበት የረመዳን ወር ነው። ከእናንተም ወሩን ያገኘ ሰው ይጹመው። በሽተኛ ወይም በጉዞ ላይ የሆነም ሰው ከሌሎች ቀኖች ቁጥሮችን በልኩ መጾም አለበት። አላህ በእናንተ ነገር ገሩን ይሻል፣ በእናንተም ችግሩን አይሻም። ቁጥሮችንም ልትሞሉ አላህንም ቅኑን መንገድ ስለመራችሁ ታከብሩትና ታመሰግኑት ዘንድ ይህንን ደነገገላችሁ። ሱረቱል በቀራ አንቀጽ ቁጥር 185። ወላሁ ተዓላ አዕለም። ኸይረን አልሐምዱሊላሂ ረቢል ዓለሚን። ከቁርአኑ ትልቅ ትምህርት እንዳገኛችሁበት ተስፋ እናደርጋለን። ኢንሻአላህ ይህ የዛሬ የቃዒደቱ ኑራኒያን ትምህርታችን በዚህ ይጠናቀቃል። ያው ከዚህ በፊት አሁን የተማርናቸውን ከዚህ በፊት ያለፉትንም ጨምሮ በደንብ እየሄዳችሁ ሙራጃ አድርጓቸው። ያው በአላህ ፍቃድ ሁላችንም ቁርአን ማንበብ መቻል ይኖርብናል። በትክክል እንደወረደው በትክክል ማንበብ ይኖርብናል። አላህ የሚያግዘን ለዚህ ጉዳይ ስለሆነ ኢንሻአላህ ሁላችሁም በደንብ ማንበባችሁን አትርሱ። ሲቀጥል ደግሞ ምናልባት ይሄ ነገር በደንብ ይጠቅማል ካላችሁ ያው ሁሉም ይጠቅማልና ለተለያዩ ወንድሞቻችሁ፣ በስራ ቦታ አብራችሁ ላላችሁበት፣ ለእህቶቻችሁ፣ ለሁሉም አጋሯቸው፣ ይጠቀሙበት። ኸይር ነገር ኢንቲሻር ማድረግ በጣም ተወዳጅነት አለው። ለእናንተ ብቻ ስለሌላ ሰዎች ማጋራት ልክ አንድ የሰራው ሰው አጅር እንዳለው ሁሉ እናንተም ባጋራችሁ ልክ አጅር አላችሁና ኢንሻአላህ አጅሩን እንቋደሰው እላችኋለሁ። በመቀጠል ደግሞ እናንተም ምናልባት ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ሁሌም የምንደርሳችሁ ነገር እንዲደርሳችሁ ለዛ ዓላማ ሲባል። ሲቀጥል ደግሞ like አድርጓቸው ከወደዳችኋቸው ብቻ። Like ማድረጋችሁ ደግሞ ዩቲዩብ ሌላ ጊዜ ለሰዎች ይጠቁማቸዋል። እንኩዩ ቁርአን አንብቡ፣ ቁርአን ተማሩ ይጠቁማቸዋል። ይሄ ደግሞ ትልቅ ኸይር ነገር ነው። ስለ ኢንሻአላህ እነዚህ ነገር በደንብ እዩዋቸው። አላህ ካለ በቀጣይ ክፍል በክፍል 18 ስለ ሸድ እሱ እናያለን። ከሱ በፊት ግን አላህ ካለ አንድ ፈተና ይኖረናል። እሱም ደግሞ እስካሁን ስኩንን በደንብ አይተን ጨርሰናል። ስለሆነ ኢንሻአላህ ስኩን ላይ ገና ከመጀመሪያ ከጽንሰ ሀሳቡ ጀምሮ እስከ ቃላቶች ላይ ያስገባን፣ አሁን ደግሞ መጨረሻ ላይ ደግሞ በምሳሌ አይተናል። ስለሆነ እነዚህን ሶስት ክፍሎች ያጠቃለለ ፈተና አዘጋጅላችኋለሁ። ኸይር ኢንሻአላህ እነሱን ፈተና በደንብ ትሰራችኋላችሁ ብዬ ተስፋ አደርጋለሁ። ኢንሻአላህ በቀጣይ በፈተናው እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ወላሁ ተዓላ አዕለም።